እንቀጥላለን። የተወደዳችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን የእሁድ ሰበዞችን ነው እየተከታተላችሁ የምትገኙት። በዛሬው ዝግጅታችን በስፋት ስለ ሀገር ፍቅር እያወራን ነው። ሀገራዊ አንድነትን ማጠናከር ላይ የተለያዩ ሀሳቦችንም እያነሳን እንገኛለን። አሁን ደግሞ እንግዶችን ኖር ብለን የምንጋብዝበት ሰዓት ላይ ተገኝተናል። ስለ ጥበብ ስራዎች እያነሳን ነበር ቀደም ብለን፣ አሁንም እዛው ላይ ነው ቆይታ የምናደርገው። ሁለት የኪነ ጥበብ ሰዎችን ስቱዲዮ ጋብዘናል። አንደኛው ድምፃዊ ነው። አንደኛው ደግሞ በተለያዩ የኮሜዲ ስራዎቹ እናውቀዋለን። ድምፃዊ ኢሳያስ ታምራትና ኮሜዲያን ማርቆስ ፍቅረ፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አዎ፣ ቀደም ሲል እንዳልኩት እንግዲህ የዛሬው የእሁድ ሰበዛችን በዋነኝነት ትኩረት ያደረገው ሀገራዊ ጉዳዮች ላይ፣ አሁን ከምንገኝበትም ጊዜ አንጻር ሀገራዊ ጉዳዮች ላይ ነው በስፋት ትኩረት እያደረገን የምንገኘው። ነገር ግን ወደዛ ከመግባታችን በፊት ስለ ስራዎቻችሁ እናንሳ። ኢሳያስን እንግዲህ የምናውቀው በባላገሩ አይድል ነው መጀመሪያ ላይ የተዋወቅነው። ከመጨረሻዎቹ ለመጨረሻው ዙር ከደረሱ ድምፃውያን መካከል አንደኛው ነበር። ብዙዎች ሲጠብቁ ነበር፣ በመሀል ጠፍተህ ነበር። አሁን ደግሞ ተከታታይ ነጠላ ዜማዎችን ከባላገሩ ጀምሮ፣ እጅግ ከተወደደው የመጀመሪያ ነጠላ ዜማ ባላገሩ ጨምሮ እስከ መጨረሻው እያዳነ ያማል ድረስ አራት ደርሷል ይመስለኛል ነጠላ ዜማዎችን። አልበሙን በነጠላ ዜማ ልትጨርሰው ነው ወይ? የሚል ስጋት አለ።
ሙሉ ላድርገው ብዬ።
እስቲ ንገረን። እንግዲህ ጠፋ ብለህ ነበር። አሁን ደግሞ በነጠላ ዜማዎች በስፋት እየመጣህ ነው የምትገኘው። ግብረ መልሱ ምን ይመስላል? ስራዎቹንም በተወሰነ መልኩ አስዳሰን።
አመሰግናለሁ። እንግዲህ ያው በመጀመሪያ አክብራችሁም ስለጠራችሁ እናመሰግናለን። እውነት ነው፣ አራት ዘፈኖች ደርሰዋል። የመጀመሪያው ጥሩ ሀገረኛ ዘፈን ባላገሩ የሚል ዘፈን ነው። ባላገሩንም ከማስታወስ አንጻር የመጣ ዘፈን ነው። በሁለተኛው አንድ slow ዘፈን ተሰርቷል። Slow ዘፈን እውነት አለኝ የሚል slow ዘፈን ትንሽ ድባቡ የሚያዝ ያለበት ዘመን ነበረ። ትንሽ ከኮሮናውም ከምኑም ጋር ተደርጎ ትንሽ ቀዝቀዝ ያለበት፣ ሰውን በየቤቱ ያለበት፣ ራሱ የሚያዳምጥበት ነገር ስለሆነ በዛ መካከል ላይ ያ ነገር ነበር የቀጠለው። በሶስተኛ እንግዲህ አሁን ሁለቱ ተከታታይ ሊወጡበት የቻለው ነገር ምንድነው? በናሆም ሪከርድ አማካኝነት የተሰራ ስራ ነው። እንደ ፕሮዲውሰር ስራው produce ያደረጉት እነሱ ስለሆኑ እንግዲህ የጊዜው አጠባበቅ ሁኔታ በዚህኛው የሚወድህም ሰው ይኖራል። ይሄንኛው በዚህኛው ያረካብህን ሰው ይሄንኛው ከማግኘት አንጻር አስበው የተሰራ ነው መጀመሪያም። ምክንያቱም አንዳንድ ሰው ኢሳያስን በ slow ነገሮች፣ ልስልስ ባሉ ነገሮች ውስጥ የሚፈልግ ሰው አለ ነው፣ የሚበዛውም እንደዛ ነው። Like እነዚህ oldies ነገሮች ሆኖ ልስልስ ባለ ነገር መንገድ ላይ ብዙ የሚፈልግና የሚጠብቀኝ ሰው ስለነበር ያንን ታስቦ ነው የተሰራው። ከዛ ቀደም ብዬ slow ም ስለለቀቅኩ ድራቢ slow ሁለተኛ ተደጋጋሚ slow ከሚሆን ታስቦ ነው ተመለስ ይለኛል መካከል ላይ የገባው። እና ሁለቱም የናሆም ሪከርዶች ስራዎች ስለሆኑ በሰዓቱ እነዛን ተከታትለው የወጡበት ነገር ያ ነው እንጂ አልበም በራሱ መንገድ እንግዲህ እንደ መብርሃን ፍቃድ ነገሮቹ ተስተካክለው 2014 በደንብ ይሄ ነው ብለን ባንልም እንግዲህ ጥሩ አልበም ለሚወዱኝና ለሚያከብሩኝ እስካሁን ለሚጨነቁልኝ ሕዝብ በሙሉ አቀርባለሁ ብዬ አስባለሁ።
አዎ፣ እንጠብቃለን። እኛም እያዳነ ያማል የመጨረሻውን ስራ እኔ በግሌም በጣም የወደድኩት ስራ ነው። ማመስገን እፈልጋለሁ ጥሩ ስራ ስለሰጠህን። አልበሙንም እንግዲህ እንጠብቃለን በቅርቡ። ማርቆስም እንዲሁ ትንሽ ጠፋ ብለህ ነበር። አሁን አዲስ ነጠላ ዜማ በቅርቡ በተለይም ቀደም እኛ አሁን ከምናነሳው ጉዳይም ጋር የሚገናኝም ጭምር ነው። አገራዊ ጉዳዮች ላይ ነው ቆይታ እያደረግን ያለ ነው። ሀገራዊ ይዘት ያለው በተለይም ከታላቁ የኢትዮጵያ ህዳሴ ግድብ ጋር የሚገናኝ ስራ በቅርቡ ይፋ አድርገሃል።
አዎ።
እሱን ስራ አስተዋውቀንና እንጀምር።
ያው እንግዲህ ይሄ በዚህ በሀገራዊ ጉዳይ ያው በታላቁ ህዳሴ ግድብ ዙሪያ እጅግ በጣም ውዝግብ በነበረበት ጊዜ፣ ከዚህ በፊት ወይ 6 ወር በፊት ማለት ነው፣ ከፍተኛ ውዝግብ በነበረበት ሰዓት ይሄ የኔ ነው የኛ ነው በሚለው እና እንዲሁም ህልማቸው ሳይሳካ የወረዱት የአሜሪካ ፕሬዚዳንት ያንቀዠቀዣቸው ሰሞን ነው እንግዲህ በሀገር ቀልድ አይነፋም የሚለው የተሰራው። በሀገር ቀልድ አይነፋም ምንድነው? ለኢትዮጵያ ውስጥ በአባይ ጉዳይ ብዙ ተሰፍነዋል። ስለ አባይ ብዙ ተሰርተዋል። በአባይ ጉዳይ ብዙ ሙዚቃዎች ተሰርተዋል። ነገር ግን እስከ ዛሬ የምንሰራቸው ሙዚቃዎች ያው በአማርኛ ወይ በኦሮምኛ ወይ በትግርኛ ወይ በሌላ በሀገራችን ቋንቋዎች ስለሆኑ ከኛ በስተቀር የሚሰማን የለም። ነገር ግን እኛ ምንድነው ያደረግነው? ጓደኞቼ ጋር ሆነን ጆቭኒ የሚባል አረብ ሀገር የሚኖር ወጣት ገና ጀማሪ ሙዚቀኛ እሱን አረብኛ በማስጠናት እንደገና ደግሞ እኛ የዘፈንነውን ነገር በአረብኛ በስነ ስርዓት ተርጉሞ እንዲያስረዳ ተደርጎ፣ አንድ አስማር የሚባልም ሌላ ልጅ አለ። እሱ ደግሞ ግብፅን ወክሎ በሴትኛ ባህሪ አድርገን በአገር ቀልድ አይነፋም ማይንፋ ማይንፋ የሚል አዲስ ስራ ሰርተን ነበር።
በአረብኛም ትርጉም አለው ስትለኝ ነበር።
በአረብኛ ልክ አይደለም።
የአራዳ ቋንቋ ነው።
አይደለም፣ ማይንፋ የአራዳ ቋንቋ አይደለም። እንደ አጋጣሚ ቋንቋዎች ያው ይወራረሱ የለ፣ ማይንፋ ማለት ልክ አይደለም ነው በአረብኛው። እኛ ሀገር እንግዲህ ያው ወጣቶች አዳዲስ ቋንቋ አይነፋም ይላሉ። አዎ ልክ ነው። በሀገር ቀልድ አይነፋም አለን። እኛም ግን ማይንፋ ነው ዋናው ትርጉሙ። ሌላ እቺ አረድኛዋ ሳትሆን ለአረቦቹም እንዲገባቸው በተለይ ለግብፅ ለሱዳን እንዲገባት አይነፋም፣ በሀገር ቀልድ አይነፋም። አባይ የኛ ብቻ አይደለም። አባይ ያንቺ ብቻ አይደለም። አባይ የሱዳን ብቻ አይደለም። አባይ የሁላችን ነው። ፈጣሪ የሰጠን የሁላችን ነው። ስለዚህ የኔ ነው አትበይ ነው፣ የእኛም ነዋ። የእኛም ብቻ ሳይሆን መነሻውም እኛ ነን። አባይ ብለን ከነሳን ከኢትዮጵያ ነው እንጂ ከግብፅ ተነስቶ አይደለም ወደኛ ወደዚህ የሚመጣውና ማይንፋ ልክ አይደለሽም፣ አባይ የኛ ነው፣ ከኛ በኋላ ነው አንቺ። ነገር ግን እኛ ኢትዮጵያውያኖች ስለሆነ ተካፍሎ አካፍሎ መብላት የለመደብን ኢትዮጵያውያኖች ስለሆነ ተካፍለን እንብላ። አይ ካልሽ ግን እኛ የጀግና አባቶቻችን ልጆች ነን ነው የሚለው ዘፈኑ።
እንደዚህ አይነት የኪነ ጥበብ ስራዎች እንግዲህ በተለይም ተጽዕኖ ከመፍጠር አንጻር፣ ህዝቡን ተሳታፊ ከማድረግ አንጻርም ተጽዕኗቸው ከፍተኛ እንደሆነ ይታወቃል። ከዚህ ቀደም በርከት ያሉ የኪነ ጥበብ ስራዎች በተለይም ከሀገር ጋር የተያያዙ የኪነ ጥበብ ስራዎችን፣ የኮሜዲ ስራዎችን በሙዚቃውም፣ በፊልሙም፣ በቲያትሩም ስንመለከት ቆይተናል እና እናንተ በግላችሁ በተለይም አሁን ሀገራችን ካለችበት ሁኔታ አንጻር የኪነ ጥበብ ስራዎችን ፋይዳ እንዴት ነው የምታዩት? ኢሳያስ ከአንተን ጀምር። በተለይም የጥላሁን ሙዚቃዎች በስፋት ስትሰራ መጥተሃል። ጥላሁን ደግሞ ከሀገር ጋር የተያያዙ በርከት ያሉ ሙዚቃዎች ያሉት ድምፃዊ ነው እንደምናውቀውና እንዴት ትገልጸዋለህ? ተጽዕኗቸውስ ምን ያክል ነው የሚለው?
አዎ፣ እውነት ለመናገር ምንም ጥርጥር የምትጠራጠረው ነገር የለም። እንኳን በትላልቆቹ በአንጋፋዎቹ ደረጃ ያለው፣ እንኳን በክብር ዶክተር አርቲስት ጥላሁን ገሰሰ ደረጃ ላይ ወደ ጋሽ መሐሙድ ምናምን የተዘፈኑትን ብቻም ሳይሆኑ ወጣቱ ይገርምሃል በጣም። እኔም አሁን በተለያየ አጋጣሚ ላይ stage ኦች ላይ እጫወታለሁ፣ ክለብ ምናምን እጫወታለሁ እና even teenager ኡ በምትለው በአሁኑ ላይ ያለው የአሁኑን ዘፈን በቅርብ ጊዜ ያለውን በራሱ እድሜ ላይ ያለውን ክልል ዘፈኑ ይሰማል ብለህ የምታስበው ሰው እንኳን በሀገረኛ ዘፈኖች ላይ መተበት አይደለም፣ normal የሚሰማው ዘፈን እንኳን በምናገኘው መስመር ላይ ስንጫወት እንኳን ደስተኛ ሆኖ የሚሰማው oldies ኡ ነው። Oldies ኦች specially ሀገረኛ ነገራቸው በጣም ትልቅ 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 ሚና አለው። ምንም ጥርጥር የለውም 100%። ወጣቱም እንኳን ትላልቆቹ አይደሉም ከነሱ ተምረን እንኳን እኛ ባለነው ሰዓት የምንሰራቸው ሀገረኛ ነገሮች ምንም አይነት ውድቅ ነገር የላቸው። በጣም ትልቅ ተጽዕኖ አላቸው እና እውነታውን ነገር ከዚህም ለአርቲስቶቻችን ሁሉ እኔ የምናገረው ይሄንን ነው። ሁል ጊዜም ቢያንስ ሀገረኛ ነገርን ካለፉት አርቲስቶቻችን በህይወትም ኖሮ ደግሞ ትልቅ አንጋፋ ሆኖ ካሉት አርቲስቶቻችን ተምረን ዘመን ተሻጋሪ ነገር ሰርተን ለሀገራችን ቅርስ ነው። እውነት ያ ስለሆነ ነው አሁን ላይ ወጣቱ እየተማረበት ትልቅ energy ኖሮት ሆኖት ያለው ያ ነው እና ምንም ጥርጥር የለውም።
ማርክ፣ እነዚህን የኪነ ጥበብ ስራዎች አሁንም ይሄኛውም ትውልድ ከማስቀጠል አንጻር እናንተም እየሰራችሁት ያለው ስራ አለ፣ ቀደም ሲል ያነሳውን ስራ ጨምሮና ምንድን ነው የሚጠበቀው? በቀደመው ጊዜ ቀደም ሲል ኢሳያስም ሲያነሳው እንደነበረው በብዛት ይሰሩ ነበር እንደዚህ አይነት ስራዎች። አሁን ላይስ?
ወጣቱ አሁንም አልተኛም። እኔ ብዙ ልጆች ይሞክራሉ። ያው ምናልባት በድምፃዊ ባልሆንም ከድምፃውያኖች ጋር በጣም ስለምቀራረብ፣ ለምሳሌ ኢሳያስ ጋር አብረ አደግ ስለሆንን የሚሰራቸውን ስራዎች አውቃለሁ። የአሁኑ ወጣቶችም ደግሞ በቅርብ ጊዜ የወጡ ልጆች ምናልባት ከ100% 20% ያው የተለመደው ጾታዊ ነገር ላይና እንደው አንዳንድ ነገሮች ላይ ነው ትንሽ ሽርጉድ ሲሉ የሚታዩት። በእርግጥ ሁሉም አይደለም። የተወሰኑ ልጆች ደግሞ ልበ ብርሃን ልጆች አሉ። ሀገር እንደምትቀድም ሀገር እንደምትበልጥ የሚያውቁ ልጆች ጀግና ጀግና ወጣቶችም አሉ። ደስ ይላል። መሆንም ያለበት እንደዛ ነው። አዎ ያው መቼም ኪነ ጥበብ ሁሉንም ታነሳለች። ሁሉንም ነገር የሚያስተምር ማህበረሰብን የሚያንጽ ነገር ኪነ ጥበብ ማንሳት ግዴታዋም ነው። በሀገራዊ ጉዳይ ላይ ግን መስራት እንደው ይሄ የውዴታ ግዴታ ነው። እነ ጥላሁን ገሰሰ ለሀገራቸው እጅግ በጣም ደስ የሚሉ፣ የሚያንጹ፣ የሚያስተምሩ፣ ጉልበት የሚሆኑ፣ ለሀገር አንድነት፣ በተለይ ለሀገር አንድነት፣ በአሁኑ ሰዓት ለሚያስፈልገን ለሀገር አንድነት ላይ የሰሩት የኪነ ጥበብ ስራዎች እጅግ በጣም የሚያስደስቱ ናቸው። እኛም ምናልባት እኛ ስንል እኔ አሁን ከወጣቱ ልመድብ ራሴን አልችልም። ትንሽ ከክትባቱ በላይ ስለሆንኩኝ እኔ ትንሽ ጎልመስ ብያለሁና ሕፃን ወጣቶች ግን፣ እነዚህ አዳዲስ ዘፋኞች ግን እጅግ በጣም የአፍሪካ ሙዚቆችን ቶሎ ቶሎ ገልበጥ አድርገው የሚሰሯትን ነገር ጥሩ ነው። ቢሆንም ግን ከሀገር የሚበልጥ የለምና ሀገራዊ ነገር፣ ወቅታዊ ነገር መስራት ይጠበቅባቸዋል።
መልካም። እንደዚህ በኪነ ጥበብ ደግሞ ከሚገለጹ ስራዎች ባሻገር የኪነ ጥበብ ሰዎች ጎን ለጎንም እንዲሁ ህብረተሰቡ ላይ፣ ያሳደጋቸው ማህበረሰብ ላይ በጎ ተጽዕኖ ለማሳደርም የተለያዩ የበጎ አድራጎት ስራዎችን ሲሰሩ፣ ለበዓላትም እናንተም ጭምር ስትሰሩ በተደጋጋሚ እናስተውላለን። አብሮ አደጎች ናቸው ቀደም ሲል ለማንሳት እንደሞከርከውም፣ አሁን ደግሞ የጀመራችሁት ሌላ አዲስ ፕሮጀክት አለ፣ ብዙዎች በጎ ምላሽ እየሰጡት የሚገኝ። ስለዚህም አዲስ ነገር የተወሰነ ነገር ብትሉን ደስ ይለናል። ኢሳያስ።
በእውነት በመጀመሪያ ይህንን እድል፣ ይህንን ሀሳቡንም ራሱ ስላነሳው በጣም ደስተኛ አድርጎኛል። አሁን እየሰራን ያለነው ነገር ምንድን ነው? ያው ትልቁ ነገር እንግዲህ የእመብዙኃን ፍቃድ ሆኖ እመቤታችን ማርያምን ቤተክርስቲያን እየሰራን ያለ ነው። ወደዚህ ቃጥላ ማርያም ትባላለች። ወደዚህ ቦሌ አራብሳ ማሰልጠኛው ጋር ነው የምትገኘው። እውነት ስለዛች ቦታ ታምር በእኔ አንደበት መናገርም ትንሽ ይከብዳል። ምክንያቱም በጣም ትላልቅ ሰዎች፣ በጣም ብዙ ሰዎችን በጣም በእንደዚህ አይድንም እንደዚህ ነው በሚባል በሽታ ደረጃ ያሉ በሽታዎች እየሰማን ነው ያለ ነው። ብዙ በየቦታው፣ በየመንገዱ፣ በየቤቱ ስንቱ ተጨንቆ ያለበት ነገር። እኔ እንግዲህ ስኳር በሽታ፣ ደም ብዛት በሽታ ብትነሳ ብዙ ማውቃቸው በአቅራቢያ ላይ ያሉ ሰዎች እንኳን አውቃለሁና እንደዛ ሳይቀር ጨጓራ በሽታ እያለ ብዙ ሰው እየተሰቃየ በአካባቢ የማውቃቸው ሰዎች ሳይቀር ጮሆ ሲሰናበት፣ እንደ መንፈስ እዛ ቦታ ላይ ሲሰናበትላቸው በማየቴ በእውነት ከምናገረው በላይ ስለ እናቴ ድንግል ማርያም ምስክርነት ብዙ ቦታ ሰጥቻለሁ፣ ብዙ ሚዲያ ላይ። ዛሬም እድሉን ከሰጠችኝ እንግዲህ እና እናንተም ሀሳቡና እድሉን እንድናገር ከሰጣችሁ እንግዲህ እምለው ይሄንን ነው። በጣም የምንወዳችሁ፣ በጣም የምናከብራችሁ፣ ለማንኛውም እከሌ ከከሌ ብዬ ሳይሆን የምጋብዘው እዛ ቦታ ላይ ማንኛውም ሰው ሁሉ በቦታው መጥቶ ድህነትን ቢያገኝ፣ በየቤቱ ካንሰር እየተባለ፣ በየቤቱ ደም ብዛት፣ በየቤቱ ስኳር እየተባለ፣ ጨጓራ እየተባለ ብዙ ነገሮችን ብዙ እህትና ወንድሞቻችን አጥተናል እና ወደ ድንግል ማርያም ቦሌ አራብሳ ቃጽላ ማርያም መጥታችሁ ብትፈቱ። በሌላ ዋና issue ብዬ የማነሳው ነገር ምንድን ነው? ቤተክርስቲያኗን እየሰራን ነው ያለ ነው። እንደሚታየው ፌስቡክ ላይም የተለያየ እንትን ላይም እየለቀቅናት ነው ያለ ነው እና ቤተክርስቲያኗን almost 75% ደርሰናል ጨርሰን። የምንለው ነገር ምንድን ነው? ለእመቤቴ ማርያም ትለመናለች እንጂ አይለመንላትም። ለቸሩ መድኃኔዓለም ይለመናል እንጂ አይለመንለትም። ስለዚህ ቁም ነገሩ ምንድን ነው? አሁን እያደረግን ያለ ነው፣ ሁላችንም ከምንሰራው ደሞዝ ኪሳችን ከ100 10 ብር የፈጣሪ ብር ነው፣ የመድኃኔዓለም ብር ነው። ስለዚህ ያንን 10 ብር ከምናገኘው ከእያንዳንዱ አድርገነው ላናቅ ይችላል። እኔም አድርጌው አላቅም። ሁላችንም ላታደርጉትና እስከዛሬ ሞክራችሁ ላታውቁ ትችላላችሁ። እያወቃችሁ ምግቡን ያ ስህተት አይደለም። ስህተትም ቢሆን እግዚአብሔር የፈቀደው ጊዜ ላይ ነው የሚሆነውና ያንን በመስጠት ከ100 10 ብር በመስጠት የተለያየ አካውንታቸውንም እየላክን ያለ ነው። በተለያየ ቦታ አድራሻም እየሰጠን ያለ ነው። ቦታዋን በመምጣት ከ110 ብር አውጥተን አስራቷን ለእግዚአብሔር ቤት ሰጥተን ቤተ ክርስቲያኗን ኑ አብረን እንስራ እላለሁ በዚህ አጋጣሚ።
መልካም። ስለ ሀገር ፍቅር እያወራን ነበር በፕሮግራማችን መነሻ ላይ እና አንደኛው የሀገር ፍቅር ከሚገለጽባቸው መንገዶች አንዱ ማህበረሰባችን ያሳደገን ማህበረሰብ ላይ የምንፈጥረው በጎ ተጽዕኖ አንደኛው ማሳያ ነው። ከዚህ አንጻር አንተስ ማርክ ምንድን ነው የምትለው? ጠቅለል አድርገን።
እኔ እንግዲህ ወጣቶች ላይ ነው። ወጣቶች በአሁኑ ሰዓት በሀገራችን ኢትዮጵያ ውስጥ ማለት ነው፣ ብዙ ወጣቶች በብዙ ስራ ላይ ለመሳተፍ ትምህርታቸውን ከግብ ለማድረስ ይሮጣሉ፣ ይለፋሉ። ጥሩ ነው። ነገር ግን ወጣቱ ትንሽ የሱስ ችግር ይበዛበታል። መቃም፣ ማጨስ፣ መጠጣት፣ ድራጎችን መውሰድ፣ እነዚህ ነገሮች ለትውልድ ጥሩ አይደሉም። እነዚህ ነገሮች ማንም ሰው እንዲሞክራቸው አልመኝም።
አልፈልግም። እና አሁን ቅድም ኢሳያስ ባለበት ቦታ ላይ ቃጥላ ማርያም ላይ እነዚህ አይነት ሱስ ያለባቸው ልጆች ቤተሰቦቻቸው ይጨነቃሉ። የአገር ሀብት ናቸው እኮ ወጣቶች። ወጣቶች ለነገ የኢትዮጵያ ሀገር ተረካቢ ናቸው። ሀገራችንን ዛሬ ከመጣብን ትላልቅ ከውጭም ከውስጥም መጥፎ ነገር ሊጠብቅ የሚችለው ወጣት ነው። ብዙም ቁጥር ደግሞ ወጣት እንደሆነ ታውቃለህ። ይህ ወጣት በሱስ፣ በተለያዩ አደንዛዥ እጽ ውስጥ፣ በተለያዩ ችግር ውስጥ ካለ ሀገሩን ሊጠብቅ አይችልም፣ ራሱንም ሊያኖር አይደለም ሊያቆይ አይችልም። እና ወጣቶች ራሳቸውን ከሱስ ወጥተው በተለያዩ ፈጠራ ስራዎች፣ በተለያዩ ስነ ምግባሮች፣ በተለያዩ በጎ አድራጎቶች ላይ መሳተፍ አለባቸው። ቅድም ያነሳው ቃጥላ ማርያም ውስጥ ወጣት ልጆች ሲፈወሱ አይቻለሁ። እኔም እዛ ላይ ደህንነትን ስላገኘው ማለት ነውና ወጣቶች ለአንድ ሃይማኖት ብቻም ሳይሆን በየሃይማኖቶቻቸው ብዙ እምነቶች ስላሉ በኢትዮጵያ ሀብታምም ስለሆንን ወደ እምነቶቻቸው በመሄድ ራሳቸውን መግዛት አለባቸው።
እንግዲህ እኔ የምለው ምንድን ነው፣ አሁን እየተሰማ ያለው ነገር በጣም እጅግ ከባድ ነው። እጅግ በጣም በጣም የሚከፋና እውነት በየቤቱ እናቶቻችንን በሰቆቃ እያኖረ ያለ ነገር ነው። ስለ እውነት በቃ እኔ እንጃ ፍጹም ኢትዮጵያዊነትን ያልተላበሰ ነገሮች የምንሰማበት የምናይበትም አጋጣሚ ነው ያለውና ይህ ደግሞ የእኛን መበታተን ከሚፈልጉ፣ የእኛን መጉደል ከሚፈልጉ፣ የእኛን አንድነታችንን፣ የእኛ አብሮ መብላታችንን የሚያበሳጫቸው በተለያየ እርኩስ መንፈስ ተይዘው እርኩስ መንፈስ የተጠናወታቸው ሰዎች፣ እነሱም ወደው አይደለም የተጠናወታቸው እርኩስ መንፈስ ነውና እውነት እንደዚህ ሊያደርጉን የሞከሩት እኔ ተስፋ ማደርገው ነገር ምንድን ነው፣ እስካሁን ያለውን ነገር በቃ ብሎ እውነት ድንግል ማርያም ሁሉን ነገር አድርጋ ከነ ልጇ ሰላም ሆኖን 2014ን የራቅነውን ማዕድ በአንድ ቀርበን በአንድነት በፍቅር በሰላም ቁጭ ብለን ተሰብስበን ብሔር፣ ዘረኝነት እያንዳንዱ ነገር ሳይለያየን ኢትዮጵያዊ የሚለውን አስታውሳለሁ። ኢትዮጵያ የሚል ትሪ ሁሉ ነበር እዛ እርሱን አቅርበን አንድ ላይ የምንበላበት ጊዜ 2014 ነው ብዬ አስባለሁና እስካሁን የነበረውን ያጠላብን የጥላቻ ዘመን መድኃኔዓለም ከዚህ በኋላም እርግፍ አድርጎ ያንሳልን። ከዚህም በኋላ ያለውን ነገር የእናቶቻችንን ፈገግታ የምናይበት ዓመት እንዲሆንልን እመኛለሁ። ይሄን ነው የምናገረው።
አመሰግናለሁ።
የኢሳያስ የመጀመሪያውን የፈጣሪን ነው የተናገረው። ደስ ይላል በጣም። የመጀመሪያው የፈጣሪ ምንድን ነው? አምላካችን ሲፈጥረን ሰላም ሁኑ፣ አንድ ሁኑ፣ አሁን እንዳለው ነውና መጸለይ ነው። ከዛ ባሻገር ግን ኢትዮጵያውያኖች ነን። ሃይማኖቱ እንዳለ ሆኖ ጀግንነቱ ግን አለን። በዚህም ላይ ልናሰምር ይገባል። አንፈራም፣ ማንንም ፈርተን አናቅም፣ ከውጭም ያለውን ባንዳውንም። ስለዚህ ልደመድመው የምችለው እኔ ምንድን ነው ከዘፈኔ ቀንጨብ አድርጌ በዘፈን።
መልካም።
Shame ነው ይደብራል፣ በጣም ይደብራል። እንዴት በእኩልነት እኩል ይፎከራል? ሽለላ ቀረርቶሽ ግጥምሽ ቤት አይደፋም። ዋሽንት እንጂ ጉራ ሰው ላይ አይነፋም። አይነፋም፣ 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 አይነፋም። ራስ ወዳዳኑን ሆድ ከሀገር አይሰፋም። ልክ አይደለሁ እንዴ? ከኢትዮጵያ የሚበልጥ የለም። አንደራደርም።
የሆነ ነገር እንጠብቅ ካንተም እንግዲህ ወይ ቆሜ ልመርቅሽ ሊሆን ይችላል ወይ ኢትዮጵያን።
እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራዬን አንቺው ዘንድ አድርገው ፍቅርሽ ላኖረኝ ሰው ላረገኝ ፍቅር እድሜን ያድርገው ውለታሽን መላሽ ለጥቃትሽ ጋሻ ለችግርሽ ደራሽ ለችግርሽ ደራሽ ከአድማስ ወዲያ ማዶ ከባህር ባሻገር ከአበቦቹ ዘንድ እንዲያምርብኝ ባገር እናት ዓለም ጡትሽ ታሪክ ምድርሽ ይጥራኝ አደራሽን ይዤ ላይነ ስጋሽ ያብቃኝ፣ ላይነ ስጋሽ።
በዛው ተከብረሽ የኖርሽው በአባቶቻችን ነበር። እንደዛ እንደማለት ነው እንግዲህ።
በጣም የሚገርም ድምጽ፣ ሁሌም የምናደንቀው ድምጽ ነው። ከባላገሩ ጀምሮ እኔ በግሌ አድናቂም ጭምር ነኝ። በጣም እናመሰግናለን። ማርቆስም ኢሱም እንግዲህ መጥታችሁ በተለይም አሁን ካለው ሁኔታ ጋር እንግዲህ የተያያዙ ጉዳዮችን አነሳን፣ እየሰራችሁ ስላለውም በተለይም የበጎ አድራጎት ስራም እንዲሁ አነሳን። ያሰባችሁት ሁሉ እንዲሳካ ልባዊ ምኞቴ ነው። በአዳዲስ ስራዎችም እንጠብቃለን። እንግዲህ የአልበሙን ጉዳይ ሰምተናል። ከማርቆስ ጋርም እንግዲህ አዳዲስ ስራዎችን እንዲሁ እንጠብቃለን፣ ሀገራዊ ይዘት ያላቸውም። እዚህ ጋር አድርጌ አመሰግናለሁ። እሺ እንቀጥላለን። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ ከእንግዳዎቻችን ጋር የምናደርገው ቆይታ እንደቀጠለ ነው። ነገር ግን አንድ እንግዳችንን አሰናብተናል። ኮሜዲያን ማርቆስን አሰናብተን ሌላ አዲስ እንግዳ ይዘን መጥተናል። ባለቤትህን ይዘን መጥተናል።
እውነት ነው።
አስተዋውቀን እስኪ።
አዎ፣ ባለቤቴ እንግዲህ እንደምትመለከታት ሲትራ ጀማል ትባላለች። ትንሽ ሙያዋ ፊልሙ ሙያ ላይ ምናምን ትሳተፋለች፣ ትሰራለች። ፊልሞችም አሏት፣ እነ ማርትሬዛ ምናምን የሚባሉ ፊልሞች ሰርታለች። ሙያው ላይ የነበረች ሰው ነች።
መልካም ሲትራ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
አዎ እንግዲህ ኪነ ጥበብ ላይ እንዳለሽ ሰማን። ምን ምን ስራዎች ናቸው ከዚህ ቀደም በስፋት የተሳተፍሽባቸው?
ማርትሬዛ የሚል ፊልም ሰርቻለሁ። ያው በዳንሰኛ ነኝ እኔ ግን ከያሬድ ነጉ ጋርም ክሊፕ ሰርቻለሁ። ከጉራጌ ጎጃም ነዋይ ዳምጤ ሱኬ ሱኬ የሚል እንደዚህ እንደዚህ እየሰራሁ።
አዎ አስታውሳለሁ። የያሬድ ነጉ ከዛ ቀደም ከሀሁ ቢትስ ላይ ከነሱ ጋር አንድ ሙዚቃ ላይ ያየ መሰለኝ።
ከጉራጌ ጎጃም የሚል።
የያሬድ ነጉ ጋር። ጥሩ። አሁንስ እንደዚሁ የምትሰሪያቸው የኪነ ጥበብ ስራዎች አሉ ወይስ?
አሁን ልጅ ከወለድኩኝ በኋላ ብቅ ብቅ እያልኩኝ ነው። ገና እየተቀረጸ ነው ያለው አንድ ሁለት ፊልሞች።
አዎ መልካም። ቀደም ሲል ኢሳያስ እያነሳን ነበር። በተለይም የኪነ ጥበብ ሰዎች እንግዲህ ያላቸውን በኪነ ጥበቡ ከሚያበረክቱት ለማህበረሰቡ ከሚያበረክቱት አስተዋጽኦ ባሻገር እንግዲህ በበጎ አድራጎት ስራዎችም ላይ እየተሳተፉ ነው የሚገኘው። እናንተ የምትሰሩትን ስራ እንግዲህ አንስተናል። ምንድን ነው የእሱ አበርክቶ? ምንድን ነው የእሷ ድርሻ እዚህ ስራ ላይ?
አዎ እንግዲህ ከእሷ ቢመጣ ይመረጣል መሰለኝ።
መልካም፣ አንቺ ቀጥይ።
እኔ በአቅሜ የምችለውን በሙሉ በፊልምም ሆነ በሙዚቃም ሆነ ያው እኔ ሙያዬም ዳንሰኛ ነኝ ብያለሁ። በሀገራዊ ጉዳይም በባህልም ተወዛዋዥም እየሆንኩኝ እየሰራው እያበረከትኩኝ ነው። እሱንም በዜማ በግጥም ያው አንዳንድ ነገሮች እስቲ ደግፋለሁም እመርጣለሁ አንዳንድ ነገሮች።
አዎ ከኔ ባሻገር እንግዲህ አሁን እንዳልከው በበጎ አድራጎቱ ስራ ላይ ብዙ ነገሮችን ያው ሀሳብም ትረዳለች። ገዳሙም ላይም ብዙ ነገሮችን ብዙ እንቆቅልሿ የእሷም ተፈቷልና ስለ ገዳሙ የተወሰነ ነገር መናገር ትችላለች። እሷ እንግዲህ እያገለገለች ያለችውን እየሰራች ያለችውን ነገር።
ብዙ ነገር ነው የሆንኩት ማለት ይቻላል። ብርም አግኝቼ እንዳላገኝ የሆንኩኝ ህይወቴ ሁላ ምስቅቅሉ ወጥቶ ነበረ በሰዓቱ እና እዛ ቦታ ላይ ደርሼ ስፈወስ አሁን እንደኔ ደስተኛ ያለ አይመስለኝም። እና ሴቶች አብሶ ሴቶች በጣም በቃ በሱስ ላይ ያሉት ማህፀናቸው ላይ ቁጭ ብሎ አለመውለድ አለመቻል ጨጓራ ነው ይላሉ ምናምን፣ ግን አይደለም። ሁሉም ነገርም ትዳር ላይ ራሱ ሲጀመር የሚያበጣብጠን መንፈስ ነው ሲጀመር። ይሄን ነገርም እርስ በራሳችን አይ እሷ እንደዚህ ስለሆነች ነው፣ አይ እሷ ጥፋተኛ ነው አይደለም። እርስ በራሳችን ላይ የምንባላውም ሲጀመር መንፈስ ነው ሁላችንም። ስለዚህ እዛ ቦታ ላይ እኔ ድህነቱን አግኝቻለሁ፣ ደስተኛ ነኝ። አሁንም ኑ ተፈወሱ ነው የምለው እኔ በራሴ በኩል ማለት ነው።
መልካም እንግዲህ ያሰባችሁት ሁሉ እንዲሳካ ልባዊ ምኞቴ ነው። እንግዲህ በጎ ተግባሩም በአዳዲስ ስራዎችም ሁለታችሁንም እንጠብቃለን። ለነበረን ጊዜ እጅግ አድርጌ አመሰግናለሁ።
እኛም እናመሰግናለን በጣም።
በጣም እናመሰግናለን። የተወደዳችሁ ተመልካቾቻችን የእሁድ ሰበዞች ቀሪ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። አብረን እንቆይ።